እህህ ለፍቅር፣ እህህ እህህ ለመውደድ፣ እህህ ትዝታ ጋረደው፣ ትዝታ ጋረደው፣ ምነው ያንቺን መንገድ። ቀን ያላንቺ ሲመሽ ሌቱ ባሳብ ሲያዝ ኮቴውን አጥፍቶ ትዝታሽ ሲጓጓዝ ደጁ ሲንኮሻኮሽ ብቸኝነት ደርቶ ባይተዋሩ ልቤን አሃ ብሎ። የተከበራችሁና የተወደዳችሁ የምርጡ ገበታ ቤተሰቦቻችን እንዴት ሰነበታችሁ? እንዴት ከረማችሁ? ዛሬ ምርጡ ገበታ እንደተለመደው ማስደነቁን ማስገረሙን ቀጥሏል። ዛሬ ይዘንላችሁ የመጣነው ሶስት በብዙ ኃላፊነት ላይ ያሉ ተወዳጆቹን የቤት እመቤቶች ነው። ቤተሰብ አብስሎ ከማብላት ልጅ ከማሳደግ በተጨማሪ ዛሬ እዚህ መድረክ ላይ ስለተገኛችሁ በምርጡ ገበታ ስም በመጀመሪያ ከልብ እናመሰግናለን። የመጀመሪያዋ ተወዳዳሪያችን ፍቅርተ ናት።
ስሜ ፍቅርተ ኃይለማርያም፣ የመጣሁት ከአቃቂ ቃሊቲ። የትዳር ሁኔታ ያገባ፣ የቤት እመቤት፣ የልጆች እናት።
ሁለተኛዋ ተወዳዳሪያችን ሶፊያ።
ሶፊያ ከማል እባላለሁ። የመጣሁት ከአቃቂ ቃሊቲ ክፍለ ከተማ ነው። ባለትዳር፣ የሁለት ልጆች እናት። ጎረቤቴ ናት ግን ያስመዘገበች፣ እኔ አይደለሁም። ፕሮግራሙን በጣም ነው ማደንቀው።
ሶስተኛዋና የመጨረሻዋ ተወዳዳሪያችን ሳራ ናት።
ስሜ ሳራ ተስፋ ይባላል። የመጣሁት ከኳስ ሜዳ ከአዲስ ከተማ ክፍለ ከተማ ነው። ልጆች አሉኝ፣ ሶስት ልጆች። ፕሮግራሙን እከታተላለሁ። ያስመዘገበችኝ ልጄ ናት። እዚህ በመምጣቴ ደስተኛ ነኝ። ሼፍ እዚህን ለማየትም ራሱ ነው የመጣሁት ማለት እችላለሁ። በጣም ነው ሁልጊዜ ፕሮግራሙን በደስታ ነው የምከታተለው።
ሳራ እኔን ለማየት ነው የመጣሁት ብላለች። እኔ ልደበቅ፣ እኔን ስታይ ሙያው እንዳይጠፋባት ወይ ወንበሩ ስር እደበቃለሁ። አሁን አየሽኝ መጣ እንዴ ነው መላጣዬ? መልካም እድል ሳራ። ይሄን ውድድር በብቃትና በጥራት የሚዳኙልን የሁል ጊዜ ምርጦቹ የመጀመሪያው ሼፍ ፍስሐ ሲሳይ፣ ሁለተኛው ሼፍ ካብራክ ተኮላ፣ እኔም ሼፍ ዚ ነኝ። ተወዳዳሪዎች መልካም እድል እየተመኘውላችሁ የተሰጣችሁን ግብዓት ለማየት እባካችሁ ሞሰቦቻችሁን ክፈቱ። የተሰጣችሁም ግብዓት ቀይ ስር፣ ዳቦ፣ እርድ፣ እንቁላልና ፓፓዬ ነው። ከዚህ በተጨማሪ ግብዓቶችን ከፈለጋችሁ ፍሪጅ ውስጥ ስጋና የወተት ተዋጽኦ፣ መደርደሪያው ላይ ቅመማ ቅመም፣ እንዲሁም ከዚህ ከኔ ጀርባ አትክልትና ፍራፍሬ አለ። እኔ በእውነቱ ዛሬ የቤት እመቤቶች ደጋፊ ነኝ። ሁላችሁም አሸንፋችሁ እንድትሄዱ መልካም ምኞቴን እየገለጽኩላችሁ የተሰጣችሁ 30 ደቂቃ ነው የምትሰሩት። ሶስት ገበታ አንድ አይነት ምግብ ነው የምትሰሩት። ውድድሩ በገሃድ ተጀምሯል። የምርጡ ገበታ ውድድርን በደንብ እንደምትከታተሉ አያያዛችሁ ያስታውቃል። ግን ከተሰጣችሁ 30 ደቂቃ ውስጥ 5 ደቂቃ ተጠቅማችሁ 25 ይቀራችኋል። ትንሽ ፍጥነት እናንተን በጠበቀ በማይጎዳ መልኩ ፍጥነታችሁን ትንሽ ጨምሩ።
በዚህ ውድድር ላይ መወዳደር የምትፈልጉ በ7696 M ን ካስቀደማችሁ በኋላ ሙሉ ስማችሁን ጽፋችሁ የቤት እመቤት ከሆናችሁ የቤት እመቤት፣ ፓይለት ከሆናችሁ ፓይለት፣ ዶክተር ከሆናችሁ ዶክተር፣ ሼፍ ከሆናችሁ ሼፍ፣ አባወራ ከሆናችሁ አባወራ እያላችሁ ላኩልን። ብዙዎቻችሁ ተመዝግባችኋል። ይሄን ማሟላት ግን በቀላሉ ለመጠራት ስለሚበጅ ይሄንን መንገድ ተከትላችሁ ተመዝገቡ። እንጠራቸዋለን። ተወዳዳሪዎች መልካም እድል እየተመኘንላችሁ የቀራችሁ 20 ደቂቃ ነው። አያያዛችሁ በሙሉ በጣም ደስ በሚል መንገድ ነው የምትሰሩት ያላችሁት። ግን የሁላ ድካም ደግሞ ከሰዓት ጋር ሲሆን ደስ ይላል። የቀራችሁ 15 ደቂቃ ብቻ ነው። አሁን ጨዋታችሁ ከሰዓት ጋር ነው መሆን ያለበት። የእውነት የእውነት በጣም ደስ የሚል አያያዝ፣ ደስ የሚል ቅመማ ቅመም የምታደርጉት ሁላ ደስ ይላል። ግን ሰዓት የቀረው 12 ደቂቃ ተኩል ብቻ ነው። የቤት እመቤት የሆነና ያልሆነ የዲኤንኤ ምርመራ መጀመር ያለበት ይመስለኛል። በዛሬ አያያዛቸው ሼፎች ነው የሚመስሉት። የቀራችሁ 5 ደቂቃ ብቻ ነው። ትንሽ ፍጥነት ጨምሩ። የቀራችሁ 2 ደቂቃ ብቻ ነው።
ሳራ 2 ደቂቃ እየቀራት ምግቦቿን ገበታዋን እየሰራች ነው። ፍቅርተም ገበታዎቿን እያወጣች ነው ያለችው። በጣም ያምራል ጎበዞች። 1 ደቂቃ ነው የሚቀራችሁ። የጨረሰ ከፊት ለፊት ያለውን ደውል በመደወል መጨረሱን ያሳውቀን። 10 ሰከንድ። 9፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1፣ 0። በቃ በቃ አቁሙ። ጎበዞች ጎበዞች። ምን ቀራችሁ? ምን ቀራችሁ? ምንም የቀረ ነገር የለም። አሁን የቀረው የዳኞቹ ቀምሰው የሚሉትን ለመስማት እኔም እንደናንተ ቸኩያለሁ። አሰራራችሁ በሙሉ በጣም በጣም ደስ ይል ነበር። ፍርድ ግን ሁሌ እንደምንለው የዳኞች ነው። ደቂቃዋ እስክትቀር ድረስ፣ የመጨረሻዋ ሰከንድ እስክትቀር ድረስ ታረጉት የነበረው የውድድር መንፈስ በጣም ደስ ይላል። ሁላችሁም እኩል በ30 ደቂቃ ስለጨረሳችሁ ገበታ መጀመሪያ ካለችው የፍቅርተ ገበታ ለዳኞች ቀርቧል። ዳኞች ምን ትሉናላችሁ? ሼፍ ካብራክ።
ጥሩ አያያዝ ነበረ። መጀመሪያም ላይ መሀል ላይም መጨረሻም ላይ ቆንጆ ተንቀሳቅሰሻል። ትንሽ ጊዜ አጠቃቀም ላይ ወደ መጨረሻው ላይ rush ነገር ሆነሻል። ልትሰሪ ያሰብሽው ተጨማሪም ነገር ነበር፣ fruit ላይ I think አይደለ? ጊዜም በአግባቡ መጠቀም ይኖርብሽ ነበረ። ወደ preparation ኑ በምንመጣበት ሰዓት ጥሩ ነው። በአቀራረብም ደረጃ presentation ም ይሄኛው ትንሽ እንቁላሉ ማለት ነው season አድርገሽዋል በደንብ፣ ነገር ግን soak ስታደርጊው የተጠቀምሻት bowl ትንሽዬ ነበረች። ሰፋ ቢል በደንብ soak ሊሆን ነበር። ያን ማለት መጥፎ ነው ማለት አይደለም፣ ግን more እንደ ውድድር accurate ለመሆን ያ ቢደረግ አሪፍ ነው። In addition to that, French toast most of the time ስኳር የሚገባበታል፣ ብታስገቢ አሪፍ ነበረ። እንደውም ቫኒላም more flavor ይኖረዋል። ከዛ በመጨረሻም ላይ crust ኡ ባይኖር እዚህ ጋር lemon መጠቀምሽ በጣም አሪፍ ነው። Syrup ነበር ያሰብኩት። ያለሽን ጊዜ እዚች ላይ ተጠቅመሻታል። Lemon squeeze አድርገሽ አምጥተሽዋል። Beetroot ኡም ጥሩ ነው፣ ጥሩ ነው። ትንሽ እንደ crispy ነገር ቢሆን አሪፍ ነበር። ጭፍልቅ ያላለ ነገር ቢሆን ደስ ይላል። Overall ግን ጥሩ ነው።
ሼፍ ፍስሐ።
Plate ይሄ አቀራረቡ ምናምን በደንብ የ color የቀለም ውህደቱ በጣም ደስ የሚል ነው። አሪፍ ነው፣ ያምራል። ያው ምንጊዜ ምግብ መጀመሪያ አቀራረቡ ስለሚሆን ማለት ነው። ከእሱ አንጻር በጣም ጥሩ ነው። ስራውንም ስትሰሪ የሚያስፈልጉትን ጥንቃቄዎች ምድጃውንም በደንብ ስትሰሪ ነበር እና ጥሩ ነበር። እዛ ላይ የነበረው ነገር ምንድን ነው? ሁሌ የምትጠነቀቂው kitchen ውስጥ ስትሰሪ ምንም አይነት ነገር መሬት ላይ መቀመጥ የለበትም። ላይ ነው ስራው መሰራት ያለበት። ሌላኛው ነገር እጅ ላይ ምንም ነገር አይከተፍም። ለዛ ነው ቢላና መክተፊያ የሚሰጠው ማለት ነው። ከዛም ባሻገር የሚገባውን መሳሪያ ለሚገባው ስራ መጠቀም ያስፈልጋል። ለምሳሌ በትልቅ ቢላ መላጥ ለጉዳት ሊያጋልጥ ይችላል። የሚገባውን ነገር መጠቀም ያስፈልጋል። ወደ ሳህኑ ስንመጣ ቀይ ስሩ ላይ ቅመማው የተሟላ አይደለም፣ ሙሉነት የለው፣ በደንብ አልተቀመመም። እንትኑ ፓፓያው ደግሞ ማቅረብሽ በጣም ጥሩ ነው። ግብአቶች የተሰጡሽን ግብአቶች even እንትናቸው ምጣኔያቸውን ራሱ አመጣጠሽ ነው ያቀረብሽው። ነገር ግን አከታተፉ አንዱ ትልቅ፣ አንዱ ትንሽ፣ አንዱ ደቃቅ፣ አንዱ ምናምን፣ ሁሌ የሚቀርቡ ነገሮች የተመጣጠነ አከታተፍ መኖር አለባቸው ሳህን ላይ፣ ምክንያቱም ተመጋቢው ከሁሉም አመጣጥኖ መመገብ እንዲችል ማለት ነው። እና እነዚህን ብታስተካከያቸው ጥሩ ነበረ።
ውድድሩ በጣም ጥሩ ነበር። ሰዓት አነሰኝ እና የተሰጡን ግብአቶች በጣም ተራራቁብኝና ምን ከምን እንደማደርገው ትንሽ አስቸገረኝ። ግን ያው እንደምንም ሰርቼዋለሁ። በቲቪ ሲታይ ቀላል ነው የሚመስለው እና እኔም አስተያየት እሰጥ ነበር እንደ ዳኞች ቀላል ይመስላል፣ እዚህ ጋር ግን ይከብዳል።
ሁለተኛው ገበታ የሶፊያ ነው። የሶፊያ ገበታ ቀርቧል። ዳኞች ምን እንደሚሉን አብረን እንሰማለን። ሼፍ ፍስሐ።
በቅድሚያ ለስራው የነበረሽ ክትትል በጣም ጥሩ ነበረ። መክተፊያዎችን አታደበላልቂም፣ ስትሰሪም ጥሩ ነበር ስትሰሪ የነበረው፣ ያ በጣም ጥሩ ነገር ነው። ወደ ሳህኑ ስንሄድ ያው እንግዲህ ቀለም ውህደቱ ጥሩ ነው። ነገር ግን በዝርዝር ስንመለከታቸው አሁን ቀይ ስሩ አልበሰለም፣ ጥሬ ነው። አንዱ ደቃቅ ነው፣ አንዱ ትልቅ ነው ምናምን። ስለዚህ ሁሌ ለማብሰል የፈለግነው ነገር የተመጣጠነ አከታተፍ መኖሩን እርግጠኛ መሆን አለብን። ምንም የቤትም እመቤትም ቢኮን በቤትም ሲሰራ ይሄ ስራ መሰራት አለበት። Professional ባትሆኝም ይሄን ግን መሟላት አለበት። ሌላው ዳቦ እዚህ ጋር መቀላቀሉ ምንም እንትን አልሰጠም። ምክንያቱም ራሱ ለስላሳው ዝም ብሎ ቅርጹን ቀየርሽው እንጂ አልተሰራበትም እና ጣዕም አልፈጠረም የሁለቱ ውህደት ማለት ነው። ከዛ እንቁላሉን ደግሞ እርዱን አበዛሽበት። እርዱን አበዛሽና የሆነ ቅርጽ ነገር የሆነ መልክ አልሰጠሽውም። ወይ ፍርፍር ወይ ኦምሌት ወይ በቂጣ መልክ አንድ ነገር መያዝ ነበረበት አይደል? እና እሱ ላይ የሆነ አልመጣም፣ አንድ የሆነ መልክ አልያዘም። እና በአጠቃላይ እንደ ቤት እመቤት ሙከራሽ ጥሩ ነው። ነገር ግን የተሟላ የምግብ ውህደትን ይዟል የሚለው ነገር ብዙ አልተሟላም።
Normally እዚህ ላይ ጥሬ beetroot ይበላል። ጥሬውን ብታመጪው ኖሮ crudités ወይም vegetable stick የምንለው አለ። ከሌሎች ካሮት እንደሚበላው ይህም ልክ እንደ julienne በወፍራሙ እንደዚህ finger አከታተፍ ብትከትፊውና በ dip ቢመጣ ይቻል ነበር። ግን አንቺ already cook ነው ያደረግሽው። Cook አድርገሽው ግን አልበሰለም። ስለዚህ ያው cook ተብሎ ተይዞ ጥሬ መሆን የለበትም። Cook ካል መብሰል አለበት ማለት ነው። ስለዚህ በ fish ሀሳብ ላይ እስማማለሁ።
ቆንጆ ነበረ ውድድሩ። ግብአቱን ሳየው ቆንጆ ነበረ። ሰራዋለሁ ብዬ ነበረ። ያሰብኩትን ያህል ሞክሬያለሁ። እንግዲህ ትንሽ ካሜራ ፊት ስትቆም ትደናገራለህ። አላልፍም፣ ያሰብኩትን አልሰራውም።
ዳኞች ለሶፊያ የሰጡትን አስተያየት ሰምተናል። የመጨረሻው ገበታ የሳራ ነው። ስለ ሳራ ምግብ ዳኞች ምን እንደምትሉ ለመስማት እየጠበቅን ነው።
ምንድነው ይህችን ዳቦ አንድ ice አድርገሽ እንቁላሉ soak አድርገሽ ነው አይደል የጠበሽው? አሁንም እንደ bread pudding ወተት፣ sugar፣ vanilla አድርገሽ bake ብታደርጊው ደግሞ more አሪፍ ነው። አሁን አሪፍ አይደለም እያልኩ ሳይሆን የበለጠ ከነስሙ ማለት ነው pudding እንዳልኩት። ሌላውን the side ተጠቀምሽበት አበሳሰሉም ቆንጆ ነው። ይሄ beetroot with ቃሪያ እንደ decor ነው አይደለ? Decor ከሆነ አይብዛ። Additional apple ን መጠቀምሽ lemon ማምጣትሽም ቆንጆ ነው። Specially ለ apple ኡ በ oxidation brown ይሆናል by nature እና እሱንም አሪፍ ያደርጋል። በእኔ በኩል ወድጄልሻለሁ።
እዛ ስራው ላይ ስትሰሪ የምታደርጊው ጥንቃቄ በጣም እየተከታተልኩሽ ነበር። በጣም ጥሩ ነበር። የምርጡ ገበታ የተለያዩ comment ኦችን በደንብ እንዳስተዋልሽ ይናገራል። ምክንያቱም ማንኪያሽን ቀመስሽ፣ በጥንቃቄ ከስራ ቦታሽ አራቅሽ ምናምን፣ ያ በጣም professional ኦች እንኳን በደንብ የማይከታተሉት ነው እና ያን በጣም አደንቃለሁ። በጣም ጥሩ ነበር። ጥሩ እንቅስቃሴ ነው ዛሬ ስታደርጊ የነበረው። ሌላው በጣም ያደነኩልሽ ዳቦውን በተመጣጠነ ሁኔታ ከትፈሽ እንቁላል ውስጥ ነክረሽ እንደዛ deep fry አድርገሽ እንደዚህ አይነት ዳቦ ቆሎ ነው አሁን የመሰለው እና ተፈጥሯዊ የልስላሴ መጠኑን texture የሚባለውን ሳይለቅ በጣም ቆንጆ Product ውጤት ሆኖ ነው የመጣውና በጣም ጥሩ ነው። Apple ኡን ያው የግብአቱ አካል ባይሆንም ተጨማሪ መጨመርሽ ጥሩ ሆኖ ሳለ ሼፍ ካብራክ ያለው እንዳለ ሆኖ ሎሚውን ጨምቀሽበት ብታዋሃጂው የበለጠ ደግሞ አሪፍ ነበር። ግን ሎሚ ማቅረብሽ አንድ ጥሩ ነገር ነው። ግን የበለጠ ግን ተመጋቢው እስከሚመገበው ድረስ ሊጠቁር ስለሚችል ያን ብታደርጊበት የተሻለ ይሆን ነበር። ከዛ ውጭ ግን የተሰራበት መንገድ ጥሩ ነው፣ ወድጀዋለሁ። ጣሙም ጥሩ ነው።
ግብአቱ ያው የተሰጠንን እንግዲህ እንደሚሆን አድርጌ ሰርቼዋለሁ።
በተወዳጆቹ የቤት እመቤቶች መካከል የተደረገው የመጀመሪያው ዙር ውድድር ፍርድ ሰዓት ላይ ደርሰናል። ወደ ሁለተኛው ዙር እና 30 ሺህ ብር ወደሚያስገኘው የመጨረሻው ውድድር የማያልፈው የማን ገበታ ነው? የፍቅርተ፣ የሶፊያ ወይስ የሳራ? ምን አልሽኝ ሶፊያ? የሆነ ነገር ብለሽኛል።
የኔ ነው።
ይህንንም ለማወቅ እንቆጥራለን። ግን ከመቁጠሬ በፊት እዚህ ጋር መቆማችሁ፣ ይሄ ሁላ የቤተሰብ ኃላፊነት ተሸክማችሁ እንደገና እዚህ መጥታችሁ ችሎታችሁን ማሳየታችሁ መምጣታችሁ በራሱ አሸናፊ ያደርጋችኋል። አንድ፣ ሁለት፣ ሶስት። በተወዳጆቹ የቤት እመቤቶች መካከል የተደረገው የመጀመሪያው ዙር ውድድር ፍርድ ሰዓት ላይ ደርሰናል። ወደ ሁለተኛው ዙር እና 30 ሺህ ብር ወደሚያስገኘው የመጨረሻው ውድድር የማያልፈው የማን ገበታ ነው? የፍቅርተ፣ የሶፊያ ወይስ የሳራ? ምን አልሽኝ ሶፊያ? የሆነ ነገር ብለሽኛል።
የኔ ነው።
ይህንንም ለማወቅ እንቆጥራለን። ግን ከመቁጠሬ በፊት እዚህ ጋር መቆማችሁ፣ ይሄ ሁላ የቤተሰብ ኃላፊነት ተሸክማችሁ እንደገና እዚህ መጥታችሁ ችሎታችሁን ማሳየታችሁ መምጣታችሁ በራሱ አሸናፊ ያደርጋችኋል። አንድ፣ ሁለት፣ ሶስት። ሶፊያ ገና ሳልናገር እንዲህ እያለች ነበር እና ቀልቧ ነግሯታል። ግን ዳኞች የሚጨምሩት ነገር እንዳለ ተስፋ አለኝ። ግን ያሳየሽው የአሰራር መንገድ ግን እና ስነ ስርዓቱ፣ የ kitchen ስነ ስርዓቱ በእኔ ባየሁት ያንን ሳልናገር ብትሄጂ ስለሚቆጨኝ ለዛ ስለ ሶፊያ ምግብ ዳኞች የሚሉትን አስተያየት እንስማ።
ሶፊያ ያው የውድድር መንፈስ ስለሆነ ነው እንጂ በጣም መሰረታዊ የሆነ ግን በደንብ እንደምትችይ ግን የሚያሳውቁ ነገሮች ብዙ አሉ። ግን ምንድነው ቅድም መጀመሪያ ላይ brief ስናደርጋችሁ ራሳችሁን እዛ የውድድር መንፈስ ውስጥ አታስገቡት፣ ዘና በሉ ምናምን ብለናችሁ ነበራል። ግን አንቺ ከዛ ወጣሽና ውድድር ውስጥ ገባሽና ነገሮች ትንሽ ጥሩ ሄደሽ ሄደሽ መጨረሻ አካባቢ ድብልቅልቅ አለብሽ እና ያ መንፈስ ነው ነገሩን እንትን ያለው እንጂ አንቺ በጣም ጎበዝ የቤት እመቤት መሆንሽን ግን የሚያሳውቁ በጣም ብዙ ነገሮች አሉ እና መተሽ እዚህ በመወዳደርሽ እነሱንም ተወዳዳሪ በመሆንሽ እና በማድመቅሽ በጣም ደስ ብሎኛል እና ስለመጣሽ በጣም አመሰግናለሁ።
ሼፍ ካብራክ የምትጨምረዋለህ?
ጥሩ እንቅስቃሴ ነው በአጠቃላይ ያሳየሽው። አሰራሩም was perfect። አንዲት ነገር ምንድነው ዳቧን beetroot ኡ ጋር ባይቀላቀል ጥሩ ነበር። ወይ በእንቁላል ውስጥ ትንሽ simple technique ብትጠቀሚ እኩል ነበር የምትሆኑት። በዚች ብቻ ነው ልዩነት የተፈጠረው። ውድድር ነው እንጂ ሊበላ ሁሉ ይችላል። በርቺ። Next time ደግሞ ያው ጥሩ ነገር ታሳይናለሽ። Thank you።
የመጀመሪያው ዙር ውድድር በዚህ መልኩ ተጠናቋል። ለሁለተኛው ዙር እንመለሳለን።
እኔ እዚህ መጥቼ መወዳደሬ፣ በእነዚህ ምርጥ ዳኞች መዳኘቴ ለእኔ ትልቅ ነገር ነው። እንደውም ትልቅ ችሎታ አዳብሬ ነው የሚሄደው።
ወደ ሁለተኛው ዙር የምርጡ ገበታ ውድድር ገብተናል። ሳራና ፍቅርተ የተሰጣችሁን ግብዓት ለማየት መሶቦቻችሁን ክፈቱ። እንደዚህ ማለት ነው። የተሰጣችሁም ግብዓት ጥቅል ጎመን፣ ቋንጣ፣ የቀረፋ ሻይ፣ parsley፣ penne ፓስታ ነው። ግብአቱን አይታችኋል። ቅመማ ቅመም መደርደሪያ ላይ አትክልትና ፍራፍሬ እዛኛው መደርደሪያ ላይ አለ። የምትፈልጉት ሌላ ነገር ፍሪጅ ውስጥ ስጋና የወተት ተዋጽኦ። ውድድሩ ተጀምሯል። የሚያጠግብ እንጀራ ከምጣዱ ያስታውቃል። አያያዛችሁ በሙሉ ደስ ይላል፣ ይማርካል። ካሁኑ ግን ሰዓታችሁን ደቂቃችሁን በአግባቡ ተጠቀሙ። ከተሰጣችሁ 30 ደቂቃ ውስጥ 10 ደቂቃ ተጠቅማችሁ 20 ደቂቃ ብቻ ይቀራችኋል። መልካም እድል። ዳይ ተወዳዳሪዎች አያያዛችሁ አሁንም በጣም ደስ የሚል ነው። የቀራችሁ 15 ደቂቃ ብቻ ነው። 15 ደቂቃ በየደቂቃው 2-2 ሺህ ብር ነው። ትንሽ ፍጥነት ጨምሮ የቀረው 10 ደቂቃ ብቻ ነው። ሁለቱም ተወዳዳሪዎቻችን በጣም ጠንካራ ተፎካካሪዎች ናቸው። እስካሁን የሚያሳዩን ነገር በሙሉ ደስ ይላል። ፍርዴ ዳኞች ቢሆንም ሁሌ እንደምለው ዛሬ ደግሞ በጣም የቤት እመቤቶች ብሶባቸዋል። ቢላዋ ይብላኝ ላንቺ። 6 ደቂቃ ተኩል እየቀረ ገበታዎቿን ወደ ሳህን ላይ ልደረድር ነው። ሳራ 4 ደቂቃ ይቀራል። 3 ደቂቃ ከ20 ሰከንድ እየቀረ ሳራ የእሷን ምርጥ የምትለውን ገበታ ወደ ሳህኑ ላይ እያወጣች ነው። ፍቅርተም እንደጨረሰች በደንብ ያስታውቃል። ሳራ 2 ደቂቃ ሲቀራት ጣጣዬን ጨርሻለሁ ብላለች። ፍቅርተም ጋዙን አጥፍታለች፣ ሳህን ደርድራለች። ይታያል ጉዱ። 10፣ 9፣ 8፣ 7፣ 6፣ 5። የቤት እመቤቶቹ አልተቻሉም፣ አልተቻሉም ነው የምላችሁ። በቤት እመቤቶች መካከል የተደረገው ሁለተኛው ዙር የምርጡ ገበታ 30 ሺህ ብር የሚያሸልመው በዚህ መልኩ ተጠናቆ፣ ደስ በሚል መልኩ ተጠናቆ ለዳኞች ፍርድ ቀርቧል። የመጀመሪያውን ገበታ የሰራችልን ሳራ ናት። ስለ ሳራ ምግብ ሼፍ ፍስሐ ምን ትላለህ?
ሳራ በሁለተኛው ዙር መጀመሪያም በጣም እንደነገርንሽ ጥሩ ነበር። ሁለተኛው ዙር ላይም በጣም በተሻለ መልኩ ብዙ ነገሮችን አሻሽለሽ ነው የሄድሽበት። ስትሰሪ የነበረበት እንደገና ፓስታውን የቀቀልሽበት መንገድ ጥሩ ነው። Al dente የሚባለው ጥርስ ያዝ የሚያደርግ to the teeth ይባላልና እንትኑ በጣም ጥሩ ነው። አበሳሰሉ በጣም አሪፍ ነው። ከዛ ውጭ ደግሞ ጥቅል ጎመኑን፣ ቋንጣውን፣ እነዚህ ካሮቱን ያዋሃድሽበት መንገድ በጣም አልበሰለም፣ በጣም ጥሬም አልሆነም። ለመብላት በጣም ምቹ የሆነ like ምንድነው penne በቋንጣ vegetable ብንለው የሚያስኬድ አይነት ምግብ ነው የሰራሽው እና ቅመማውም ጥሩ ነው። ብዙ ነገሩ በጣም አሪፍ ነው። እንደዛ ይህን ማስተካከል ነው። ከዛ ውጭ ግን የሰራሽበት መንገድ ጥሩ ነው፣ ተመችቶኛል። ውጤቱን እናየዋለን።
ሼፍ ካብራክ።
ምንድነው እንደ comment መናገር የምፈልገው ነገር ቀይ ነገር አለ፣ ነጭ ነገር አለ። ራሱ penne ው ትንሽ green ብትጠቀሚ ደስ ይለኝ ነበር። Like broccoli አለ፣ ዙኪኒ አለ and so on። ሌላ ምንድነው ቋንጣውን ለብቻው ጠብሰሽ ነው ያረግሽው። እሱም ጥሩ crunchy texture ሰጥቶታል። ይሄኛው እንደዚህ ያው በ moist heat method ነው ያኛው fry ነው ያረግሽው፣ dry heat method ነውና combination ኑ ቆንጆ መጥቷል። እንትን ስታደርግ አይቻለሁ cinnamon juice ኡን ማለት ነው፣ ቀረፋውን ትንሽ ነው ያረግሽው፣ መሰማት ነበረበት። Taste አታረጊም ማለት ነው። You have to taste ሌላ ጊዜ እሺ። አሁን እንደው ስላየሁሽ ነው እንጂ አንድ የሾርባ ማንኪያ የሚሆን ነገር አስታረጊ አይቻለሁ። ግን ለምንድን ነው የሚገባው ታዲያ? Dominate እንዲያደርገው ሳይሆን ግን በተወሰነ መልኩ ግን መሰማት አለበት። ሌላ ጊዜ የሚሰጠው ግብአት ማለት ነው ምንድነው balance ሆኖ flavor wise ም ማለት ነው ያን ማግኘት መቻል አለብን እና ይቀመስ ምግብ ሲሰራ። በአጠቃላይ ግን ጥሩ ነገር ነው የሰራሽው።
ግብአቱ ትንሽ እንትን ያደነጋግራል፣ ግን ሰርቼዋለሁ። ያው
ዳኞች ለሳራ የሰጡትን አስተያየት ሰምተን አሁን ደግሞ ለኔ ምርጥ ነው ብላ የሰራችውን ገበታ የፍቅርተን ገበታ ለዳኞች አቅርበን አስተያየታችሁን እየጠበቅን ነው።
ፍቅርተ ምንድን ነው የሰራሽው? I mean የሀገር ውስጥ የኢትዮጵያን ምግብ ነው ወይስ የፈረንጅ ነው ወይስ ተቀላቅሎ ነው? እስኪ አስረጅኝ አጠር አድርገሽ።
የፈረንጅ አይደለም፣ የኢትዮጵያ ነው። Just ቤት ውስጥ ለሞኮሮኒ የምንሰራውን ሶስ ማለት ነው። ከሱ እንደዛ ነው የሰራሁት።
Normally በውጭ ሀገርም የሚያቃጥል ነገር አለ። ስለሚያቃጥል ነው arrabbiata ከነ ራሱ ከነ penne ው ማለት ነው። Penne with arrabbiata sauce ይሉታል። የአንቺ ትንሽ የማቃጠል ነገሩ ገኗል። አዎ ቅድም ለምንድን ነው ይሄን ጥያቄ ጠየኩሽ? ቅቤም ተጠቅመሻል።
በርበሬም ተጠቅመሻል። That much ጥሩ አይደለም ሳይሆን ምንድን ነው ትንሽ የማመጣጠን ነገር ቢኖረው እንዳያቃጥል፣ ገብቶሻል? እሱ ነገር ቢስተካከል። ሌላ የወደድኩት ነገር የቋንጣ stock፣ እኛ meat stock ወይም beef stock ምን መረቅ ማለት ነው። እሱ እንጠቀማለን ምግብ ስንሰራ፣ ሶስ ስንሰራ፣ soup ስንሰራ እና እሱ ስታደርጊ በጣም ደስ ብሎኛል እጅግ በጣም። እና አሪፍ ነው። Texture ኡን moist ወይም ረጠብ እንዲል አድርጎልሻል። Dry አይደለም። ጥሩ አካሄድ ነው የመጣሽበት። ግን attention የሚያስፈልጋቸው ነገሮች አሉ። አጨራረስ ላይ ማለት ነው፣ finishing ኡ ላይ ይህንን ነገር garnish ኡን እንደ garnish ነው መጠቀም ፈለግሽዋል ይቻላል። ግን ዝም ብሎ ወርወር ከምታደርጊው properly ብታስቀምጪው ደስ ይለኛል። Veg ኡም ባይሞት፣ veg ኡንም ስትሰሪ ያን ያህል ረጅም cooking time አይፈልግም እና እሱ እሱ ቢስተካከል፣ በአጠቃላይ ግን እንደ ቤት እመቤትም ቆንጆ ነው።
አዎ፣ በጣም አሪፍ ነው። እንትን ያነሳት ሀሳብ በተለይ የቋንጣ stock ኳ በጣም በጣም ነው ያደነኳት። ፓስታን በአትክልት፣ ያው አትክልት ቋንጣው ምናምን አለ አይደለ? ሁል ጊዜ አትክልት ሲሰራ እንደዚህ ባይሞት፣ ብዙ ባታቁላዩ እሱ ነው እንትኑ ጉዳቱ የሆነው። ምክንያቱም ፓስታ በወጥ ልክ በወጥ እንደቀረበ አይነት ነገር ነው እንትኑ ቃናውም ይሄ aroma የምንለው ልክ ሳህኑን አሁን እንደዚህ ስታሸች ወጥ ወጥ ማለት ነገር አለው እና ያ ስሜት እንዳይፈጥር በጣም አለ ባይቁላላ ጥሩ ነበረ። ከዛ ውጭ ግን ቅቤው
ቅቤው መሰለኝ ወጥ ያስመሰለው ቅቤው ነው።
አዎ፣ ወጥ ቅቤ አድርገሽበታል። እሱ ነው
ስለሆነ ስጋ ነክ ነገር ብዙ ጊዜ ቅቤ ያስፈልጋል።
አዎ፣ ያው ደግሞ እናቶች ደግሞ እንግዲህ በደንብ ድብን ቁልት አድርገው ስለሆነ የሚሰሩት ያም ነገር ነውና መጥፎ አይደለም፣ መጥፎ ነው እያልኩሽ አይደለም። እና ግን ያ ነው ይህን ስሜት የፈጠረው። ሌላው በጣም ያደነኩልሽ ቋንጣውን በአረንጓዴ መክተፊያ ልትከትፊው ስትይ ወዲያው አስታውሰሽ ወዲያው በቃ ፈጣን የሆነ action መውሰድሽ በጣም በቃ ደስ የሚል እንትን ነው፣ ፍጥነት ነው እና ያ ፈጣንነትሽን ነው የሚያሳየው እና በአጠቃላይ ድምር ውጤቱን እናየዋለን። ጥሩ ነበር።
ሁለተኛው ዙር ውድድር ቆንጆ ነው። ግብአቶቹም ቀላል ናቸው። ያው እኛ የለመድነውን የኢትዮጵያዊ ምግብ ለመስራት ሞክሬያለሁ፣ በቤት ውስጥ እንደምናበስለው ማለት ነው።
እናመሰግናለን። ለውጤቱ እንመለሳለን። በቤት እመቤቶች መካከል የተደረገው የምርጡ ገበታ 30 ሺህ ብር የሚያሸልመው ውድድር በዚህ መልኩ ተጠናቆ ለፍርድ ቀርቧል። ይህን ውድድር ማን አሸነፈ? ፍቅርተ ናት ወይስ ሳራ? ይህንም ለማወቅ አንድ፣ ሁለት፣ ሶስት። ውሳኔ ዳኞች እናንተ የምትችሉትን አድርጋችኋል። ውጤቱ በዚህ መልኩ ባዶ ሳህን መልኩ ተጠናቋል። ይሄ ማለት ደግሞ ይህን ክረምት በቆሎ እየገዛችሁ እንግዲህ 15 15 ሺህ ደርሷችኋል። በቆሎ ጥብስ፣ ቅቅል ያደረጋችሁ ሁለታችሁም አሸናፊዎች ናችሁ በዛሬው ውድድር። ዳኞች በዚህ ላይ ይህን ውሳኔ የወሰናችሁት እንዴት እንደሆነ አጠር አድርጋችሁ።
ሁለታችሁም ጋር ጥሩ ነገር ነው። የተሳሳታችሁትም almost ተመሳሳይ ነው። ለዛ ነው ሁለታችሁንም እንድታሸንፉ ያደረግነው። Detail ገብቼ የተናገርኩበትም comment አለ። ለ professional ኦች ላለው ይችል ይሆናል። ለቤት እመቤት ግን እንደ ግብዓት እንዲሆናችሁና ሌላ ጊዜ በትክክል እንዲተገበር ማለት ነው። ለሌላውም ለተመልካችም እንዲሁም ብዬ ነው እና መናገርም ስላለብኝ ነው። ዝም ብሎ ማለፉም ያው አያበረታታም፣ ሰውየውንም ማገዝ አይደለም እና ለዛ ነው። ግን ሁለታችሁም ጋር ጥሩ ነገር አለ። ፍቅርተም ቅድም ያው ወደ አበሻ ኢትዮጵያዊ ስላልሽ ያስኬዳል። ስቀምሶ typical Ethiopian ነው። Even በቤታችን በእንጀራ ምናምን እንበላለን አይደል? የዛ አይነት ነገር sense አድርጌ ያለው። ሳራም ቆንጆ ነው። ስለመጣችሁ አመሰግናለሁ። በርቱ።
ሼፍ ፍስሐ
ስለመጣችሁ በጣም ደስ ብሎናል። Congratulation፣ እንኳን ደስ ያላችሁ።
አመሰግናለሁ። በመጀመሪያ ደረጃ እዚህ መጥቼ ስለተወዳደርኩ ራሱ የአሸናፊነት ስሜት የተሰማኝ፣ ስቀጥል በቃ ሰርተሻል ብለው አሸናፊ ነሽ ላሉኝ ዳኞችም ምስጋና አቀርባለሁ እና ደስተኛ ነኝ።
ደስ ብሎኛል። ሁለታችንም እኩል እንደዚህ በመምጣታችን በጣም ነው ደስ ያለኝ። ደጅ ላይ ደግሞ እያልኳት ነበረ ያ ነገር ስለሆነ ደስ ብሎኛል።
ውድድራችን በሁለቱም የቤት እመቤቶች አሸናፊነት ተጠናቋል። የእነዚህ የቤት እመቤቶች እንዴት ሊያሸንፉ ቻሉ ብለን ጥያቄ ውስጥ ከገባን የምርጡ ገበታን ፕሮግራም የዳኞችን አስተያየት በአግባቡ በመጠቀም የሰሩት ነገር ዛሬ ዩኒፎርም እስኪመስል ነገር ድረስ በደንብ ያዩ ናቸው። ፕሮግራማችንን ተከታተሉ። ካመለጣችሁ በዩቱብ ቻናላችን ላይ አይታችሁ ነው ለመወዳደር ስትመጡ። ምርጡ ገበታ ማስገረም ማስደነቁን አሁንም ቀጥሏል። እንኳን ደስ አላችሁ እያልን ውድድራችን በዚህ መልኩ ደስ በሚል መልኩ ተጠናቋል። እስከ ሳምንት፣ መልካም ሳምንት።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።